ያወጣል፣ በዚያ ጊዜ ይፈጸምላቸዋል አለ። በአንብሮት የተሾማችሁ፣ በአንብሮት የምትሾሙ አባቶቻችን እናከብራቸዋለን፣ እናገኛቸዋለን።
እለ መትሎ ሐዋርያት።
ሐዋርያትን በግብር የምትከተሏቸው፣ በግብር የምትመስሏቸው።
እስመ ነሣእክሙ አስተብቍዖነ ለነ ኀበ እግዚአብሔር።
በኀበ እግዚአብሔር፣ በእግዚአብሔር ዘንድ መልሰን ጽፉቀ መላልሰን ጽፉቀ ይላል። በግድ ቀጥለን ቀጣጥለን እንድታማልዱ ከእግዚአብሔር አግኝተናችኋልና።
ወነሣእናሆሙ በመዋዕሊነ ናስተበቍዐነ ለነ ኀበ ክርስቶስ እሎንተ 12 ሊቃናተ ጳጳሳት አባ ጳውሎስ አባ ማትያስ ዘሀገረ ዐባይ ኢትዮጵያ ወደበ ርእሰ ሀገረ አበዊነ ብፁዕ ሊቀ ጳጳስ አባ
በሀገራቸው እስክንድሮስን አነሳ። እስክንድሮስን በአርዮስ ጊዜ አርዮስን አውግዞ ሃይማኖትን አቃንቶ አኑሯል። ከዚያ አነሳው። በሀገራችን ያሉ ፓትርያርክ አባ ማትያስን አባ ናትናኤልን አለ። በእነዚህ አድርገን እንማልዳ አማልጂን፣ በእነዚህ ስም አድርገሽ በእነዚህ ቅያንሲውን አማልጂን አለ። እስክንድሮስን አመጣው። ማይ ሐጹራ ማይ ጠፈራ የሚባል ውሃ በኢየሩሳሌም አጠገብ አለ። ከእስክንድሮስ መጥቶ ስም የሚያስጠራ ልጅ የለኝ፣ እኔ እንደው ነው የምኖር፣ ምን ይሻለኛል አላቸው። ይህ የምናሰራላቸው አሉት። በዚህ ጊዜ ማይ ሐጹራ ማይ ጽንፋ እየሄደ ሕዝቡን እያጥለቀለቀ ያስቸግራቸው ነበርና የብረት መረባ እያስጣለ ብርሃን የሚያስገባ ውሃ የሚያስገባ ልብስ ለብሶ ያን ተክሎ አርገጣት እየወጡ እንዳያስቸግሩት በዚህም ጊዜ አቅባበውን ገባሬ ተአምራትን አድርጎ ቴዳ ቴዳ የሚል ወርቅ ሙሉ ቀብሮበታል። በዚህም ጊዜ በዘበን እያደር ሲመጣ መጥረጊያ እያወጡ ይጥሉበት ጀመር። ይህም በዘመኑ የነበረ አትናቴዎስ የሚባል ጳጳስ ነበር። ምዕመናን በረሃብ እያለቁ እዚህ ቴዳ ቴዳ የሚል ወርቅ ተቀብሮ ለምንድን ነው እያለ ሲኖር እምከመ ረከብኩ በቅድመ እግዚእ ኢየሱስ ክርስቶስ በዝንቱ አብርሃም ሰብአ ሰገል ይላል። ተምኔቱ ሳይፈጸምለት ሞቷል። ሁለተኛው ቴዎፍሎስ ነው። እሱም እንደዚሁ ሲለምን ሳይፈጸምለት ቀርቷል። ሶስተኛው ጎርጎርዮስ ይባላል። እሱም እንደዚሁ ሲለምን አሮራርታ ከሮም ከነሱ እጅ ልትነሳ በረከት ልትቀበል ሰራዊት አስከትላ መጥታለች። በዚህም ጊዜ አዝኖ ተክዞ አገኘችው። አባቴ አንተ ለምን አዘንክ ተክዘህ? እኛ እንኳን ከሩቅ አገር ከአንተ በረከት እንድናገኝ እኮ መጥተናል አለችው። ለምን አላዝንም? ነዳያን በረሃብ እየተቃጠሉ እዚህ ወርቅ ተርፎ የማወጣበት አጣሁ አላት። ይሄማ ቀላል አይደል አባቴ፣ አንተ ወደ እግዚአብሔር ለምን፣ በእግዚአብሔር ቸርነት በአንተ ጸሎት በእኔ ረዳትነት እናወጣዋለን አለችው። በዚህም ጊዜ አወጥተውት የመጀመሪያው ቴዎዶሲዎስ ይላል። በዘመኑ የነበረው ንጉሥ ቴዎዶሲዎስ ነውና ለእሱ የእሱ ነው ብሎ ልኮለታል። እሱም አባቴ እኔ ወደ ኃጢአት ከሊ ነው ወደ አንተ መምጣት ያለበት እንጂ እኔ ለበረከት ስጠኝ ትንሽ ብሎ መልሶለታል። በኋላ ሁለተኛው ቴዳ ሲወጣ ጣዖስ ይላል። ይሄ እግዚአብሔር ነው ብሎ ለነዳያን ወጥቶታል። ሶስተኛው ቴዳ የእሱን ስም ይዟል። ይሄ የራሴ ድርሻ ነው ብሎ ታቦተ ኢየሱስ፣ ታቦተ ሚካኤል፣ ታቦተ ማርያም፣ ታቦተ ሩፋኤልን አስተክሎበታል አለ። እለእስክንድሮስን አነሳልን። ከዚህ ዛቲ ዐባይ ሀገር እንዲህ ይላታል እሷም።
ይእቲ በእንተ ብፅዕት።
በእንተ ብፅዕት ገብርኤል ወብፅዕት አንቲ እንተ ተአምኒ በነገሩኪ ብላ ኤልሳቤጥ እንዳመሰገነቻት ስለ ብፅዕናሽ ብለሽ
ወፍሥሕት።
ተፈሥሒ ተፈሥሒ ብሎ መልአኩ እንዳመሰገነሽ ከልጅሽ ዘንድ አማልጂን።
ወስድሕት በኵሉ።
በውስጥ በአፍአ በነፍስ በሥጋ።
ቡርክት ወቅድስት ወንጽሕት እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ስለ ልጅሽ ብለሽ አማልጂን።
ወበእንተ ቅዱሳን ክቡራን መንፈሳውያን ሊቃነ መላእክት ሰማያውያን ወኃያላን።
ወኃያላን አለ በሊቃነ መላእክት ወዳጆች በሰማይና ምድር ተፈጠረ በኋላ በዕለተ እሑድ የፈጠርሃቸው በእነሱ ብለህ ይቅር በለን አለ። ይኸውም መላእክት አላቸው ማዕረጋቸውን ሳይ ነው። ሰማያን አላቸው ቦታቸው ነው። ረቂቃን አላቸው መንፈሳውያን ናቸው አለ።
በእነሱ ኃያላን አላቸው። በተፈጥሮ ሁልጊዜም በተራድኦ ሲራዱ ይኖራሉና ኃይል ጸጋ ይሰጣቸዋል። ወነሥአ አሐዱ መልአክ ዐቢየ ከበንተ ወይቤ ተስገደ ባቢሎን ዐባይ እያለው ነው። ሁልጊዜ ኃይል ሲሰጣቸው ይኖራል። በእነሱ ብለህ ይቅር በለን።
ሰባኪ ወጸሐፌ ፍኖት ዮሐንስ መጥምቅ።
ነስሑ እስመ ቀርበቱ ዐርዩ ዐርዩ መጻሕፍተ ብሎ በተናገረ በዮሐንስ መጥምቅ በመጥምቀ መለኮት ብለህ ይቅር በለን።
ወበእንተ ቅዱሳን ስቡሓን ወላእካን ማቴዎስ ወማርቆስ ሉቃስ ወዮሐንስ አርባዕቱ ወንጌላውያን።
በአራቱ ወንጌላውያን በአራቱ ማዕዘን በመሰላቸው በማቴዎስ በማርቆስ በሉቃስ በዮሐንስ ብለህ አለ። ማቴዎስ ማለት መጸብሕ ማለት ነው አለ። ማርቆስ ማለት አንበሳ ማለት ነው። በራም አንበሳ ጌታዋን ይሠራታል። እሱም አምልኮተ ጣዖትን ግብፅ ወርዶ አጠፋፍቶታልና። ሉቃስ ማለት መበስር ማለት ነው። ብስራተ መልአክን ይጽፋል። አንድም ቀድሞ ዐቃቤ ሥጋ ነበር፣ ሐኪም ነበር። ኋላ ደግሞ ዐቃቤ ነፍስ አድርጎታልና በእሱ ብለህ። ዮሐንስ ማለት ፍሥሐ ወሐሤት ወብዙኃ ይትፌሥሑ በምሕረቱ ማለት ነው። በእነዚህ ብለህ ይቅር በለን።
በእንተ ቅዱሳን አግብርቲከ።
ኢይብለክሙ አግብርትየ አላ አዕርክትየ፣ እንግዲህ ወዳጆቼ ናቸው ባሮች አልላቸውም ባልኸው በገባህላቸው ቃል ኪዳን ብለህ ይቅር በለን።
ጴጥሮስ።
ጴጥሮስ ማለት በጴጥሮስ ብለህ አለ። ጴጥሮስ ማለት ከው ማለት ነው አለ። ከው ያ ድንጋይ እንደተፈነቀሉት እየበጣጠሰ ይወርዳል። እሱም ሞተ በሥጋ ወሐይወ በነፍስ እያለ ያስተምራል። ከ12ቱም ዕጣ እየገባ ያስተምራል። በሱ ብለህ።
ወያዕቆብ።
ያዕቆብ፣ ያዕቆብ ማለት አይጣቀ ሰኮና ማለት ነው። ቀድሞ ያዕቆብ የወንድሙ የኤሳውን ሰኮና ይዞ ተወልዷል። እሱም ሰኮና ወንጌልን ሲያስተምር ሞቷልና።
ዮሐንስ።
ዮሐንስ ፍሥሐ ወሐሤት ብሎ ደገመው።
ወእንድርያስ።
እንድርያስ ማለት ተባይ በኵረ ሐዋርያት ማለት ነው። በላዕተ ሰብእ እስከሚሆኑ ድረስ ገብቶ አስተምሯልና ስለሱ ብለህ ይቅር በለን። ፊልጶስ ማለት ረያጤ አፍራስ ማለት ነው። አኃዜ መንጦላዕት ያለ ክብረ እግዚአብሔር ይለዋል አለ። መፍቀሬ እግዚአብሔር ስለ ፊልጶስ ብለህ።
ወበርተሌሞስ።
በር በርቶሎሜ፣ በር በዕብራይስጥ ልጅ ማለት ነው። በር ኃያል ወኃይል ወየማን ማለት ነው። ስለ በርተሎሜዎስ ብለህ አለ። ተክል ሰካይ አትክልት ነው አለ። ጠዋት ወይን ተክሎ ለከሰዓት መስዋዕት አድርጓል። ስለሱ አድርሷልና ስለሱ ብለህ።
ቶማስ።
ቶማስ ማለት ፀሐይ ማለት ነው። ክልኤቱ ስሙ አሐዱ ስሙ ኦርያኖስ ይላል።
ወማቴዎስ።
እመ ጸብሐ ብሎ በእናቱ ያነባዋል። ስለ ማቴዎስ ብለህ።
ወያዕቆብ ወልደ እልፍዮስ።
ስለ እልፍዮስ ብለህ ይቅር በለን።
ታዴዎስ።
ታዴዎስ ማለት ዘር ወማእረር ማለት ነው። ኦሪትን እንደ ዘር ወንጌል እንደ መከር አድርጎ አስተምሯልና ይኸውም ሊታወቅ ጠዋት ስንዴ ዘርቶ ለከሰዓት ለመስዋዕት አደርሷል።
ወስምዖን።
ስምዖን ቀናናዊ ማለት ቀናተኛ፣ ለመስቀሉ የቀና ማለት ስለ ስምዖን ብለህ።
ወማትያስ።
ማትያስ ማለት ምትክ ማለት ነው። በ12ቱ በይሁዳ ምትክ በዕጣ ገብቷል። ስለ ማትያስ ብለህ።
12ቱ ሐዋርያት።
12ቱ፣ ስለ 12ቱ ብለህ።
ወያዕቆብ ሐዋርያ እኁሁ ለእግዚእነ ኤጲስ ቆጶስ ዘኢየሩሳሌም።
እኁሁ ለእግዚእነ ስለ ያዕቆብ ብለህ። ያዕቆብ ወኮነ እግሩ ከመ እግረ ገመል ይለዋል አለ። እግሩ እንደ ሙቀጫ ከገድሉ ጽናት ነገረ መስቀሉን እያሰበ ተቆመ አይቀመጥም። በዚህም በገድሉ ጽናት እግሩ እንደ ሙቀጫ ተድበልብሎ ነበር። በዚህም ጊዜ ሐዋርያት ለስብከተ ወንጌል አይፋጠንም ብለው ትተው ሄደዋል። ይሄማ ከቅዱሳን ሐዋርያት በሽታ ያለበት አለ። እነ ቅዱስ ጳውሎስ ሰርጥ ራስ ምታት አለባቸው፣ እነ ቅዱስ ጴጥሮስ ያማቸዋል። በደመና ተጠቅሰው ሄደው ብዙ አሳምነው ይሉልን ቢሉ ቢሆንም እሱ ዕጣው እንደሆነች አውቀው በዚያው አካባቢ ነውና እንዲያስተምር ትተው ሄደዋል አለ። ይህም እኁሁ ለእግዚእነ አለ አብሮ ከጌታ ጋር አድጓል አለ። ጉንዱ አልዓዛር ነው። አልዓዛር ቅስራና ማትያን ይወልዳል። ቅስራ ኢያቄምን፣ ኢያቄም እመቤታችን፣ እመቤታችን ጌታን፣ ማትያን ያዕቆብ፣ ያዕቆብ ዮሴፍን፣ ዮሴፍ ያዕቆብን ይወልዳል አለ። እኁሁ ለእግዚእነ አለ።
ቅዱስ ወስቡሕ እስጢፋኖስ ሊቀ ዲያቆናት።
የዲያቆናት አለቃ ከጌታ ቀጥሎ ሰማዕትነትን የተቀበለ እሱ ነውና ስለ እስጢፋኖስ ብለህ።
ወቀዳሜ ሰማዕት።
የሰማዕታት ፊት አውራሪያችን የሚሆን።
ወበእንተ ኩሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት።
ኖሮ ኖሮ ተሞት ሮሮ ከቤት እንዲሉ አርፈው ነፍሳቸውን ያረፉትን ዕረፍተ ነፍስ ሰጥተሽ ከልጅሽ ዘንድ እንዲያሳርፋቸው አማልጅ።
ጳውሎስ ጢሞቴዎስ።
ጳውሎስ ማለት ብርሃን ማለት ነው። አንጻረ ጳውሎስ ያለው እስራኤል ይላል።
ጢሞቴዎስ።
ጢሞቴዎስ ማለት አንጋ ወደጃ ለቤተ ክርስቲያን ይለዋል። ዘአልቦ ጥሪት ምንም የሌለው ማለት ነውና ስለ ወንጌል ብቻ ነው፣ ስለ እርሱ ብለህ።
ሲላስ።
ሲላስ ፀሐይ ማለት ነው።
ወበርናባስ ወደፊት ነው።
ወበርናባስ ስለ በርናባስ ብለህ አለ። በርናባስ ማለት ብርሃን ማለት ነው።
ቲቶ።
ቲቶ ሰርቅ ማለት ነው። ፀሐይ ይለዋል ማለት ነው። ስለ እሱ ብለህ።
ፊልሞና።
ፊልሞና ማለት የተሰወረ ቦታ ማለት ነው አለ። ስለ እሱ ብለህ።
ወቀለሚንጦስ።
ቀለሚንጦስ ግንብ መርግ ማለት ነው። ስለ እሱ ብለህ።
72 አርድእት።
72 አርድእት ብለህ።
500 ቢጽ።
አምስቱ ነሳሳለትና ከ500 ዝቅ ከ500 ከፍ ከ600 ዝቅ ብለው በዕለተ ዓርብ እንደ አሸን ከእግሩ ስር ፈልቀዋል አለ። በተሰቀለ ጊዜም እነ ጳውሎስ እስከሚነሱ ድረስ ሲያስተምሩ የነከሌ ልጆች ነን እባካችሁ ይቅር በሉ ንስሐ ግቡ እያሉ ሲያስተምሩ ኖረው አንቀላፍተዋል አለ። ስለ እነሱ ብለህ።
318 ርቱዓነ ሃይማኖት።
አልካ ይህን ሁሉ እንዲያደርጉ የ318ቱን አድረህ በእነሱ መካከል ተገኝተህ የዚህን ዓለም ሁኔታ የወሰንክላቸው የገለጥክላቸው ስለ እነሱ ብለህ ይቅር በለን።
ለእሉኒ ወለኩሎሙ።
ለእኒህ ሁሉ ያልተደረገላቸው።
ተዘከሮሙ ለከ እግዚኦ።
ተዘከሮሙ አለ እግዚኦ አስባቸው። ማን ያስባቸዋል? ይቅር በላቸው እንጂ።
እግዚኦ ለብፁዕ ወለቅዱስ ርእሰ ሊቃነ ጳጳሳት አባ ማትያስ ወብፁዕ ሊቀ ጳጳሳት አባ
ጳጳሳትም ሁሉ።
ከመ ትዕቀቦሙ በሕይወቶሙ ወታድኅኖሙ ወትስረይ።
ትዕቀቦሙ አለ። ማን ይጠብቃቸዋል? ቀድሶሙ በስምከ ዕቀቦሙ በስምከ ብለህ ለአባት አደራ ደቀ መዛሙርት እንዳሰጣቸው እኛንም ጠብቀን እንጂ።
ወትምሐረነ ኪያነሂ በጸሎተ ዚአሆሙ ለዓለመ ዓለም።
እስከ ዘላለሙ ድረስ ፍጻሜ የሌለው አለ። በዚያ እስከዚያ ድረስ ትምረን ዘንድ።
ይካ። ለእሉኒ ወለኩሎሙ።
ይቆየን። አባ ሕርያቆስ የእመቤታችን ቅዳሴ የደረሰለት አነሳስቶ ላስጀመረን አስጀምሮ ላስፈጸመን ይሄ ነው አለ።